ፋና ላምሮት ምዕራፍ 6 የመጀመሪያ ሳምንት የተወዳዳሪዎቻችንን ስራዎች ተመልክታችኋል። አሁን ደግሞ ከሶስቱ ተወዳዳሪዎች ጋር የተወሰኑ ደቂቃዎችን ቆይታ አደርጋለሁኝ፣ ውጤቱ ተሰልቶ እጃችን ላይ እስኪደርስ ማለት ነው። ውብሸት፣ ባንቻ አምላክና እንዲሁም ሙሉጌታ ከኔ ጋራ የተወሰኑ ጊዜ አብረን ቆይታ አደርጋሉ። ያው በስራዎቻቸው ባቀረቡት ተዋውቃችኋቸዋል። ነገር ግን ከየት አካባቢ መጡ፣ የት የት ሲሰሩ ነበረ የሚለውን ደግሞ ከነሱ እንሰማለን። ከባንቻ አምላክ ልጀምር።
እኔ የተወለድኩት ሰሜን ጎንደር ደባርቅ ከተማ ነው። እድገቴ ግን ብዙ ቦታ ነው። ባህር ዳር፣ ጎንደር፣ አዲስ አበባ እንደዚህ እንደዚህ ያልኩ ነው። ያው የስራው ባህሪም በዛ ዙርሻል እና ጎንደር አፄ ከፋ ሰራ ነበር፣ ጨጨሆ ሰራ ነበር። ባህር ዳር ጃኖበል፣ አምሳል ምትኬ ጋ ጨጨሆ፣ በመከላከያ ምዕራብ ዕዝ በመከላከያ ውስጥ ኦርኬስትራ ባንድ ሰራ ነበር። አዲስ አበባ ደግሞ ጨጨሆ የወደ አቢሲኒያም ሰርቻለሁ። አሁን ፒያኖ ባር ነው። በክፍለ ከተማ ደግሞ በመንግስት ስራ ውስጥ ቂርቆስ ክፍለ ከተማ ሰራለሁ።
እሺ፣ ወደ ውብሸት ልምጣ።
እሺ፣ እኔ ያው ተወልጄ ያደግኩት እዛው ናዝሬት ከተማ ነው። ያው የምሰራ የነበረው በቀበሌ ውስጥ 09 ቀበሌ የኪነት ክበብ ነበረ። ከዛ ወደ 12 ቀበሌ ደግሞ ቤተሰብ መምሪያ ላይ ቀይ መስቀል ምናምን እንሳተፍ ነበረ። ከዛ በኋላ ቱኩማ ሆቴል ላይ ለአንድ ዓመት ያህል ክለብ ሰራን። በቃ የሙዚቃ ህይወቴም ይሄ ነው።
እሺ፣ ሙሉጌታ።
እኔ ተወልጄ ያደግኩት እዚያው የአዲስ አበባ ልጅ ነኝ። አዋሬ አካባቢ ነው የተወለድኩት። ደግሞ የምሰራበት የነበረው የሙዚቃ እድገቴ የህፃናት ወጣቶች ጀመርኩ። ከዛ በመቀጠል እያደግኩ ስመጣ ሀገር ፍቅር ተቀጠርኩ። ትንሽ ጊዜ እንደሰራው ደግሞ በክለብ ደረጃ ብዙ ቦታ ሰርቻለሁ። አሁንም እየሰራው ነው። በመቀጠል አረብ ሀገር ሄድኩኝ ለስራ። በቃ እየተመላለስኩ አንድ አመት ሰራና ተመልሼ እመጣለሁ። በቃ እንደዚህ እየሰራሁ አሁን ነጠላ ዜሞች አንድ አምስት አሉኝ። ይሄ ነው ያለው ነገር።
በጣም ደስ ይላል። አዎ። ፋና ላምሮት ልዩ የድምፃውያን የተሰጥኦ ውድድር እንግዲህ በአዲስ አበባ ብቻ ሳይሆን በሀገራችን ባሉ የክልል ከተሞች ላይ ያሉ ተወዳዳሪዎች መጥተው ችሎታቸውን፣ አቅማቸውን የሚያሳዩበት ነው። ዛሬም እንግዲህ ከሌሎች ከክልል ከተሞች መጥተው ተወዳዳሪዎች ተቀላቅለውናል። በቀጣይ ሳምንት ደግሞ ሌላ እንደዚሁ ከክልል ከተሞች መጥተው የሚወዳደሩ ተወዳዳሪዎች አሉ። ለሁላችሁ መልካም እድል እንዲሆን እመኛለሁኝ። በየቤታችሁ ሆናችሁ እንግዲህ ፋና ላምሮትን ስትከታተሉ ስታዩ ነበርና ተመልካች መሆንና መጥቶ መወዳደር ደግሞ ሌላ ስሜት አለው ብዬ አስባለሁኝ። እስቲ ንገሩኝ ስለሱ።
እኔ በጣም ነው በቃ እኔ ከምልሽ በላይ ፈርቻለሁ። ከምልሽ በላይ ያው normal መድረክ ፈተና ሲባል ለሁሉም ሰው ይከብዳል። እንኳን ለኛ ታላላቅ አርቲስቶችም ሊፈሩ ይችላል። ለምን ፈተና ነዋ። ፈተና ሲባል ከባድ ነው በአጠቃላይ እና በጣም ከባድ ነው።
አቀራረብሽ ግን የፈራሽ አይመስልም ነበር። መድረኩን ሞልተሽው በቃ
ለመሸፈን እየሞከርኩ ነው። ለመሸፈን እየሞከርኩ ነው።
ምን ይመስላል ስሜቱ ውብሸት?
በጣም የሚያስፈራው በእውነቱ ማለት ስንመለከተው ያው ብዙ ጊዜ ለተመልካች ነገሮች ቀላል ነው ይባላል። ያው ጥሩ እንሰራለን ብለን አስበን ነበር። ጥሩም አድርገን የሰራን ይመስለኛል። ግን ያስፈራል። በቃ ዳኛ የሚባል ነገር ሲቀመጥ ከፊት ለፊትሽ በጣም አስፈሪ ነው። የምትሰሪውን ነገር ይቀንስብሻል። እሱ ብቻ ነው። ጥሩ ነው ብቻ ደስ ይላል።
ጥሩ ሙሉጌታ።
በጣም ልዩነቱ ተመልካች መሆንና ተወዳዳሪ በጣም ነው ልዩነቱ። ቤት ቁጭ ስትይ ሁሉ ነገር ቀላል ነው የሚመስለው። እዚህ ስትመጪ ቅድም አላየሽም? ትንፋሽ አጥሮኝ ትንፋሽ አጠረኝ በቃ እና በጣም ነው የሚከብደው። እዚህ ስትመጪ ደግሞ በቃ ሌላ ነው፣ ሌላ ታምር ነው የሚሆንብሽ እና በቃ በጣም ነው የሚከብደው። ግን ያው እንደምንም ብለን ተወጥተነዋል። እንግዲህ እግዚአብሔር የሚያውቅ ውጤቱ።
ውጤቱን እግዚአብሔር ያውቀዋል። ዝግጅት ግን እንዴት ነበረ? በተለይ ውብሸት አሁን ከጆሮአችን የራቁ ሙዚቃዎችን ነው ይዞ የመጣኸው። ግን እነሱን ይዞ ለመምጣት ብሎ ደግሞ ከአንተ አይነት ያዘፋፈን ስልት ጋር ከድምጽ ጋር ከሚሄደው ነገር እንዳትርቅ የሚል አስተያየት ሲነሳ ነበርና የሚያግዛችሁ ባለሙያ አለ ወይ በቅርብ?
Normally ማንም፣ እኔ በራሴ ነው የምሰራው። Training ምናምን የማደርገው በራሴ ነው። አሁን ሁሉም ቦታ በቃ አብሶ ይሄ ኮሮና ከገባ በኋላ ምንም የምትሰሪበት ቦታዎች የሉም። ክለብም ቢሆን training ም ሁሉም በየቤቱ ስለነበረ የመስራት advantage ኡ የለም። ግን ራሴ በምችለው አቅም training ሰራለሁ። ራሴ ቤት ውስጥ እየሄድኩኝ ምናምን ነገር ሰራለሁ። እሱ ነው ዝግጅት።
መጀመሪያ ባቀረብከው የማዲንጎ ስራ ላይ በደንብ ሸፈንፈን አድርገህ ለማለፍ የሞከርከው ነገር አለ ወይ የሚል ነገር ከሙዚቀኛ ብሩክ ተነስቶ ነበርና እውነት ነው ሸፋፍኖ የማለፍ ነገር ነው ወይስ የልምምድ ጊዜ እጥረት ነው?
አይደለም፣ የልምምድ ጊዜ እጥረት መሆን ሳይሆን እውነት ነው ያስፈራል። የሆነች ቦታ ላይ ስህተት ፈጥሬ ነበረ። ብሩክ ይዞኛል።
እሺ፣ በአንቺ አምላክ ጋር ልምጣ። ያው ድምፅሽ በተፈጥሮም ለባህል ሙዚቃዎች የተሰጠ ነው ብዬ አስባለሁኝ። ከዳኞችም በተነሱ አስተያየቶችና በተለምዶ የምትያቸው ነገሮች አሉ የሚል ነገር ተነስቷል አይደለ?
በእውነት ለመናገር ትክክል ናቸው። ራሴም ይታወቀኛል ማለት እዛ እድገትሽ ያመጣሽበት እድገት በተለይ ወደ ጎንደር ባህላችን አይለቀንም። የፈለገ ነገር ቢሆን አማርኛ ላይ በፍጹም ሊለቅሽ አይችልም። እና የአማርኛ ማጥበቅ፣ የቃላት ማጥበቅ እሱ እንደገና normally ባህል ዘፋኝ ነኝ እኔ።
ማጥበቅ፣
Typically ዘፋኝ መሆን እችላለሁ ነኝም። አራት ስራዎች አሉ፣ አራቱ ባህል ናቸው።
በጣም ጥሩ። ሙልጌታ፣ ምናልባት ዝግጅቱ ምን ይመስላል? ከአሁን በኋላ ላሉትስ ነገ ውድድሮች እንዴት እየተዘጋጃችሁ ነው? ቀጣይ ሳምንታት ላይ ለሚኖሩት ለሚለው የተወሰነ ነገር በለኝና እናጠቃላለን።
ያው እንግዲህ ዛሬ እንግዲህ አየን ውድድራችንን አሪፍ ነው። እንግዲህ ውጤቱን እና ደግሞ የተሰጡን ማስተያየት ሰምተን አሻሽለን በሚቀጥለው አሪፍ ነገር ይዘን እንደምንመጣ እርግጠኛ ነን። እንግዲህ
ግን ምን ትጠብቃለህ ውጤቱ?
መገመት አልችልም። በጣም ከባድ group ነው ያለው በጣም እና በቃ እስኪ እሱ ያለው
ለፈጣሪ እንስጣ። እሺ ምን ትጠብቂያለሽ ባንቺ ነው?
እውነት ለመናገር ሁላችንም አሸናፊዎች ነን እና ሁሉንም መዳኘታችን ዞሮ ዞሮ ጊዜ ይዳኘን ነው የምለው። ሁሉም በጊዜ ቢሆን ያኔ ነው መፍረድ የሚቻለው። አሁን ይከብዳል።
እሺ ውብሸት፣ ልብ ምን ይልሃል?
በእውነቱ ያው ሁሉም የሚመጣው ለማለፍ ነው። መውደቅም እንዳለ ማሰብ ግድ ነው። ግን በቃ ያው መስራት የምችለውን ያህል ሰርቻለሁ። ውጤቱን ግን መገመት አልችልም። ዳኞች የሰጡት አስተያየትም መጀመሪያም ላይ የተወሰነ ነገር ሆኖ ጥሩም ነገር ስላለው ውጤቱን መጨረሻ ላይ እናያለን ብዬ አስባለሁ።
አብረን እናየዋለን። እንግዲህ ተመልካቾቻችን አብራችሁን ቆዩ። ከተወሰኑ መሸጋገሪያዎች በኋላ ደግሞ አዳነ ከሶስቱ ተወዳዳሪዎች ጋር እንደዚሁ ስሜታቸውን ይጋራና
ከስድስቱ ተወዳዳሪዎች ተሰናባቹን የምንለይበት ሰዓት ላይ እየደረስን ነው። ቀደም ሲል ምህረት ከሶስቱ ተወዳዳሪዎች ጋር ቆይታ አድርጋለች። እኔ ደግሞ አጭር ቆይታን ከሶስቱ ተወዳዳሪዎች ጋር አደርጋለሁ። Peace ናችሁ? እንዴት ናችሁ? የዛሬው ተወዳዳሪዎች በጣም አስገርማችሁናል። ደጋግመን መድረክ ላይ ስንል ነበረ። ባለ 21 ዓመቱ ነው ያስገረመን። ሌላ የሆነ ድምፅ እያወጣ የሆነ እድሜ ላይ የሚወጣ አይነት ድምፅ የሚመስል ወይ የፍንዳታነት እድሜው አለ አይደለ? ልክ ወይ ሲፈነዳ ወይ እድሜ ሲገፋ እቺ መሀል ላይ ብዙ የሚመጣ ማይመስል ድምፅ ነው። ከየት አመጣው? ምን አይነት ጥያቄ ነው እያለ ነው። እሺ።
ያው በራሴ የምሰራው ትንሽ ለፍቻለሁ፣ vocal ላይ ለፍቻለሁ ስል ጥራለሁ፣ በቃ vocal ላይ እሰራለሁ። ግን normally ስጦታ ነው ያስባለሁ ያለኝ ነገር እሱ ማሳደግ ነው የሚጠበቅብኝ ነገር ያለኝ ነገር እነሱም ያሉኝ እሱ ነው። እኔም አውቀዋለሁ ያለኝን ድምጽ ስጦታ ነው ብዬ ነው የማስበው።
አዎ እውነት ነው። እሱማ ስጦታ ነው። ዘላለም አንድ ነገር ስሰማ ነበር። ከዚህ በፊት ሁለት ሶስት ለ audition መጥቷል አሉ። እርግጠኛ አይደለሁም። ምንድን ነው የሆነው? እስኪ ንገረን።
እንግዲህ ከተፈተኑት መሀል እንግዲህ ያው በ performance ሊሆን ይችላል ዝቅ ብሎ ይመስለኛል አልተሳካም ነበር።
አባረን ነበር ከዚህ በፊት።
አዎ፣ ከዛ አለያዘኝና በቀጣይ ተጠባባቂ ብለው የነበረ አሁን ድጋሜ በነበረው audition perform አድርጌ ጥሩ performance እንትን ብዬ ያው ተቀላቅያለሁ። እንግዲህ እነሱ
አዎ ዛሬ በጣም ሁላችሁም በጣም ትገርሙ ነበርና ሁለት ሶስት ስራህን ያው ከዳኞቹ አስተያየት ተነስተን ነው። በተለይ መጨረሻው ስራ ላይ ከዳኞቹ አስተያየት ስንነሳ ምን ያህል ነጥብ እንደሰጡ ባናቅም በጣም የሚገርም ነበር ሲሉ ነበርና ምናልባት ተሳስታችኋል ብለህ ታስባለህ?
እንግዲህ እነሱ ካመኑበት እኔ ምንም ልል አልችልም። ያው እንግዲህ ያለኝን ነገር ነው perform የማደርገው። እነሱ ደግሞ የራሳቸው የሚመዝኑበት ሚዛን ይኖራል እና
እነሱ ዳኞቹ ነው አይደለም፣ እኛ ከዚህ በፊት በነበረው audition ነው የምልህ። ዳኞቹማ የሰጡት እነሱ ነው የሚያውቁት። አስተያየቱን ነው የምልህ። በጣም አሪፍ ነው የሚል ነገር ስለነበር ሲያነሱ የነበረው አስገርመህናል ብለውሃል። የመጨረሻውም ስራ ላይ ሁለቱም ላይ እና ለዛ ነው ያልኩ audition ላይ ያው 3000 4000 ሰው ነው የሚፈተነው እና ከዛ መሀል ተፈትልኮ ወጥቶ ነበር። ለማንኛውም ስለመጣ እኛ ደስ ብሎናል።
ደስ ብሎኛል።
ብሩክቲ እንዴት ነሽ? አለን። አንቺም በጣም አስገራሚ ነበረ። እንዴት ነበር ልምምድ ቆይታ?
ልምምድ ደስ ይላል። ያው ተለማምደናል የቻልነውን ያክል እና ዳኞቹም የሚሰጡት አስተያየት ደስ ይላል። ተቀብለነዋል በደንብ።
ያው ቤት ያሉት አህመድ፣ ናትናኤል፣ ውብሸት እና መዓዛ ሰምታችኋል። ያው የዚህ ውድድር አሸናፊዎች ናቸው። በቀጥታ ለአሸናፊዎች አሸናፊ ውድድር የሚያልፉት ዛሬ የነበራቸው ብቃት በጣም አስገራሚ ነበረ። ምናልባት ይሄ ልክ እዚህ audition ኑ ላይ ከገባችሁ በኋላ የነበረው ልምምድ ላይ እና ዛሬ ያቀረባችሁት ቅድም ከጀርባ የተወሰነ ነገር ስሰማ ነበርና ስንለማመድ አሪፍ ነበር፣ መድረክ ላይ ደግሞ ምናምን የሚል ነገር ስሰማ ነበር። እንደሱ አይነት ስሜት የተሰማው አለ? እሺ።
ያ ሁሉም ላይ ይከሰታል ብዬ አስባለሁ። ስለ training እንደምትሰራው ዳኞች ፊት ስትቀርብ ስሙ ራሱ ውድድር የሚለው ስም ራሱ ትንሽ እንትን ይላል፣ ሳይኮሎጂ ትንሽ ጠበብ ያደርግሃል እና ግን እንደፈራሁት አይደለም። እኔ ምንም አልተሰማኝም።
ሌላ ቦታ ትሰሪ ነበረ? ምን ትሰሪ ነበረ?
እኔ ቲያትር ቤት ውስጥ ነው የምሰራው።
እሺ። የት?
ሀገር ፍቅር ውስጥ ነው የምሰራው።
እሺ።
ዘመናዊ ክፍል ውስጥ ነው የምሰራው እና
እንዳለ SMS ኡን ሀገር ፍቅሮች ነው አይሞሉት።
እና በደንብ እለማመዳለሁ። በጣም ደስ ይላል።
በጣም ደስ ይላል። ዘላለምስ የት ነው የምትሰራው?
እኔ አራዳ ክፍለ ከተማ ባህልና ኪነ ጥበብ ቱሪዝም ዘመናዊ ድምፃዊ ነኝ እዛ ባንድ ውስጥ።
እሺ።
እና ዳንዴ ቦሮ የሚባል ትምህርት ቤት ደግሞ ሙዚቃ አስተምራለሁ ህጻናቶችን እስከ 6 ያሉ እንደዚህ ነው ያለው።
በጣም የተዘጋጀ ነው መቼም። እኔ እንግዲህ ባለፉት አመታት በል ገና 21 አመቱ ነው።
በየትኛው
የት ነው የምትሰራው እስካሁን?
ህጻናት ቲያትር ነበር ያደግኩት። እዛ አሁን ተማሪ ነኝ። ቴኒስ ተፈሪ መኮንን የሙዚቃ department ሶስተኛ ዓመት ነው እንጂ ስራ በየመሀሉ እየሄድን እንሰራለን፣ ክለብ ምናምን jam እናደርጋለን እንጂ የለም የስራ ልምድ ብዙም የለም። ከራስ ጋር ባለው ነገር
የዛሬ ስሜታችሁን ስታዩት ምን ያህል ሳምንት እጓዛለሁ ብለህ ታስባለህ? አንዳንድ ልምጣ።
እኔ ፈጣሪ ከረዳኝ ያው አንተ ትሰራለህ፣ ፈጣሪ ያግዛሉ። እስከ መጨረሻው መሄድ ይመስለኛል።
መልካም እድል።
እኔም እንደዛ።
እኔ እንግዲህ ፈጣሪ የጻፈው ነው የሚሆነው ብዬ አስባለሁ። ምክንያቱም እለታዊ performance ነው እና ያ ቀን ጥሩ ካልሆንኩኝ ያው እና እሱ የጻፈው ነው የሚሆነው ብዬ ነው የማስበው።
እሺ፣ ለሶስታችሁ መልካም እድል እመኝላችኋለሁ። እስከ መጨረሻው አብረን እንድንሄድ እንድንጓዝም ምኞቴ ነው። ያው በየሳምንቱ ይኖረናል አጭር አጭር ቆይታ። እችኛዋ ሰዓት ማናችሁ ምንድናችሁ ስሜቱን የዛሬውን ለማወቅ ያህል ነው። በፊታችሁንም ሳነበው የመጨረሻውን ውጤት ስላላወቃችሁ ተጨንቃችኋል። መልካም እድል።